ፓኪዜ እየደወለች ነው።
ይህና መፍቷ ቢኖር ማትቀርም ትሄዳለች። በር ላይ ያለው ሰውዬ ባይኖር ኖሮ ጊዜያቸውን እንዴት እንደማበላሸው በደንብ አድርጌ ያውቅ ነበር። እውነቴን ነው። መልሽላት።
ሰላም ፓኪዜ። ኧረ እባክሽ የምርሽን ነው የምትይኝ? ዝጊው ዝጊው። ስሚ እንጂ ውዷ ናሬ የሂና ምሽቱ ላይ አልሄደችም አሉ። ስሚ አየሽ አይደል ናሬ በእኔ እርዳታ የማይሆን ነገር አደረገች።
የማይሆን ነገር አታወሪ እማዬ። ለናሬ ያንን የአልትራሳውንድ ውጤት እንድታየው ልኬላታለሁ። በዚህ ምክንያት የማይሆን ነገር ሆነች ማለት ነው።
በራሪዋ ወፍ ይህናው ምሽት የሰረዘችው በእኔ ምክንያት ነው።
ይችን ሴትዮ አጠፋታለሁ። የእውነት እንደማጠፋት ቃል እገባልሻለሁ። ከመውለዷ በፊት እንደማላደርገው ተስፋ አደርጋለሁ።
ከሳንጃር የወሰድከውን ገንዘብ በድርሻ ፈንታ መስጠት ትችላለህ። የሆነ መንገድ ታገኛለህ ወንድሜ።
ይኸውልህ ሳንጃር እስር ቤት ከገባ አንተም ትገባለህ።
ከሳንጃር የወሰድከውን ገንዘብ በድርሻ ፈንታ መስጠት ትችላለህ። የሆነ መንገድ ታገኛለህ ወንድሜ።
ይኸውልህ ሳንጃር እስር ቤት ከገባ አንተም ትገባለህ።
አቤት።
ለሜሌክ ነገርካት እንዴ?
አዎ ታውቃለች።
በጣም አለቀሰች።
አይ አላለቀሰችም።
እባክህ አትዋሸኝ።
አታልቅሽ።
እንዳለቀስኩ በምን አወቅክ?
ይህን ነው ምሽትሽ ላይ አልነበርሽም።
ቤቴ ውስጥ ማዳመጫ መሳሪያ ስለምታደርግ የሂና ምሽቴ ላይ ባለመሄድ ይቅርታ ልጠይቅ አይደል? በራስህ ትሄዳለህ ወይስ ፖሊስ ልጥራ?
እያደረግኩ አልነበረም፣ እያስቀመጥኩ አልነበረም፣ እያነሳው ነው። ይኸው እንኪ።
ይሄንን ከዚህ በፊት አድርገው ነበር? እንዴት?
የሳንጃር ኤፌ ጠባቂ ነው። ሁሌም ቢሆን ይተኛል።
ጌዲዝ እባክህ ከዚህ ሂድ፣ ካልሆነ ፖሊስ ጋር እደውላለሁ። የምሬን ነው።
ብቻዬን አልሄድም። ነይ አብረን እንሂድ፣ አብረን እንሂድ።
ምን? እኔ ካንተ ጋር አልሄድም። አይ እደውልላቸዋለሁ።
አንድ ጊዜ፣ አንድ ጊዜ ቆይ አንዴ። ወይ አፍኜ ልውሰድሽ እንዴ? አንድ ነገር ላሳይሽ።
ምን?
በጥልቀት ገብቼበታለሁ ናሬ፣ ጉዶኛለሁ። በጣም በጥልቀት ስገባ ደግሞ አንቺ ያልቅልሻል። ብታግዥኝ ጥሩ ነው፣ ብትረጅኝ መልካም ነው።
ኧረ አንተን ላግዝህ ይገባል።
አዎ።
እኛን ካደረግከን ነገር በኋላ አንተን እንዳግዝህ ነው የምትፈልገው? እንደዛ ነው የምትለው?
አዎ፣ አዎ።
ጌዲዝ በፈጣሪ ስም ከዚህ ውጣ ብያለሁ። አላግዝህም። ከአንተ ጋርም ወዴትም አልሄድም። አላግዝህም። ቶሎ ውጣ።
ቆይ እስኪ አንድ ጊዜ ስሚ ናሬ፣ ተረጋግተሽ አዳምጪኝ። አንዴ እንኳን አዳምጪኝ።
ምን ላዳምጥህ?
እሺ፣ ስህተት ሰርቻለሁና ከአንቺ ፍቅር ይዞኛል። በንዴት አብጄ ሄጄ ሳንጃርን ከሰስኩት። ይህንን ሁሉ ያደረገውን ሳንጃርን ይቅር ማለት ከቻልሽ እኔንም ደግሞ ማዳመጥ አለብሽ። ይኸውልሽ ናሬ፣ አንቺ የፈለግሽውን ነገር ብትይ ቢያንስ እኔን እንደማትጠይኝ ካስመሰልሽ እዚሁ ጋር አረጋግጪልኝ። በቃ ተዘጋጂ፣ አብረን እንሄዳለን።
ምንም አልሆንሽም ብዬ ተስፋ አደርጋለሁ።
ናሬ ቤት ውስጥ ያሉት በረሮች ጠፍተዋል፣ አግኝተዋቸዋል።
ማን ያውቅ ነበር?
ጌዲዝ ብቻ። ቆይ ግን ስለ እኔ ነግሯቸው ቢሆንስ?
ንገረኝ ካብሩክ።
የኔ ኤፌ፣ ይኸውልህ ጌዲዝ አጋና ናሬ አሁን ከቤት ወጥተዋል። ወደ አንድ ቦታ እየሄዱ ነው።
ፀሐይ በቅርቡ ትወጣለች እና ሁላችንም እንሰምጣለን። ስሚ፣ አንቺ ትክክል ነበርሽ። የአኪንን መቃብር አግኝቼዋለሁ።
ጌዲዝ ነግሬህ ነበር። ሳንጃር እስር ቤት ከገባ እኛም እንገባለን ብያለሁ።
አዎ በደንብ አውቃለሁ። ፈጣሪ፣ በዚህ ምክንያት እኔም ከስሬያለሁ። በዚህ ምክንያት ነው ያንቺን እርዳታ የጠየቅኩት። እነዚህ አይነት ሰዎች አይደሉም፣ የካራማን ሰዎች ናቸው።
ምን?
እንዲከታተሉኝ ያደረገው እሱ። ሳንጃርን የማልከሰውና እስር ቤት የማላስገባው ከሆነ ድርሻዬን እንዲሰጠው ነገረኝ። ድርሻዬን ለሳንጃር እንደሰጠው ስነግረው ጊዜ እሱ ደግሞ ገንዘብ ጠየቀኝ ማለት ነው።
ስለዚህ አሁን ገንዘብም ድርሻም የለህም አይደል? እንደዛ ነው። የምርም ዘግተሃል። መውደቅን በደንብ አጣጥም።
ናሬ ይኸውልሽ፣ አታሳብቂ። ሳንጃር ከእኔ ጋር ገደል አይገባም። ቆይ ካራማን ዝም የሚል ይመስልሻል? ገንዘቡን ካገኘ በኋላ ሳንጃርን ይከሰውና እንዲያዝ ያደርጋል ማለት ነው።
ሳንጃር እስር ቤት ይገባል።
ከዛ አንቺ ደግሞ እኔንም ትከሽኛለሽ። በዚህ መንገድ ካራማን ሁላችንንም ከጨዋታ ውጭ ነው የሚያደርገን።
አንተ የተረገምክ ጌዲዝ ሰይጣን፣ ፈጣሪ ስራህን ይስጥህ።
አታስቢ፣ ፈጣሪ ነው ያደረገው። እኔ ገደል ገባሁ። ሳንጃር ደግሞ የምወደውን ስራ ነጠቀኝ። ይሄ ቆሻሻ ደግሞ ገንዘብ የሚወስድብኝ።
ጥሩ ነው። እስር ቤት ውስጥ ለ49 ዓመታት ታለቅሳታል።
ከጎን ያለው ክፍል ደግሞ ሳንጃር ይኖራል።
ምን ልታደርግ ነው?
አንቺ እኔ ላይ አንድ ነገር ይዘሽብኝ፣ ካራማንም በሳንጃር ላይ የያዘበት ነገር አለ። እኛ ደግሞ እዚህ የተረገመ ካራማን ላይ የሆነ ነገር ካልያዝንበት ሶስታችንንም ያጠፋናል። ናሬ፣
ስለ ካራማን አንድ ነገር ማግኘት አለብን። ግን እንዴት?
ባውቅ ኖሮ እርዳታ የምጠይቅሽ ይመስልሻል?
ዛህራ፣ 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 ዛህራ!
ምን ተፈጠረ እህቴ? ምንድን ነው የተፈጠረው እህቴ? ምን ተፈጠረ?
የኔ አበባ ዛሬ ወደ ቤት ትሄጃለሽ? እባክሽ ከሄድሽ እኔንም ናሬ ጋር ትወስጂኛለሽ? ስለ እሷ በጣም ተጨንቄ ነው።
እሺ እሺ እሺ፣ አርፍጃለሁ። ስራ ረፈደብኝ። ስንት ሰዓት ነው እህቴ? አሁን ገና መንጋቱ ነው። ገና ፀሐይ እየወጣች ነው። በፈጣሪ ስም ግቢና ተኝ። እስከ ቅርብ ሰዓት ድረስ አልተኛንም። ኡፍ!
ቆይ እንዴት እተኛለሁ? ስተኛ አስመሳይ እህት ነኝ? አምላኬ ሆይ
ውይ ፈጣሪ፣ እንደ ዛህራ ልበ ደንዳናና ያላትና የሚሰማትን ሰላም ለእኔም ስጠኝ። ሁሉንም ውሃን የጠጣችሁ እንቁራሪት።
ወይ ትንሽ ጨምሪበት፣ ጨምሪበት፣
አሁንስ ይበቃል።
ጨምሪበት። ይበቃል። ዘይት ስጫቸው።
ይሄው አክስቴ።
ምንድን ነው ይሄ? ደስ አይልም። በሌላ አምጪ።
ይሄኛውስ አክስቴ?
አዎ እሱን ጨምሪ። ይበቃል፣ ይበቃል። ዝንጅብል አቀብይኝ ብዬሽ ነበር። ጉልስዬ ፈቅፍቂው እንጂ እቺ ልጅ እንዴት ትበለዋለች? እጀ ሰባራ ልታደርጊ ነው እንዴ?
እንኪ ጉልሴ የምትልሽን
አሁኑኑ ፈቀፍቀዋለሁ አክስቴ።
አምላኬ ሆይ በዚህ በጠዋት ሰላም ነው? በህልማችሁ አይታችሁ ነው እንዴ? ውህድ እየሰራችሁ ነው?
አማችሽ ለናሬ እንሰራላት ነግራኝ ነው። ለመጀመሪያ ጊዜ ትክክለኛውን ነገር አለች። ሲጀምር የምትሰበር ነው የምትመስለው። አቅም የላትም። ከታመመች ወዲያው ነው የምትዳክመው። ስለዚህ እሱ ሳይሆን አስቀድመን መዘጋጀት አለብን።
አስፈላጊ አልነበረም እኮ። ትልቅ ነገር አይደለም፣ ጉንፋን እኮ ነው።
አስፈላጊ ነው። እራሴ ወስድና ለሙሽሯ ቶሎ እንድትድን መልካም ምኞቴ እንደሆነ እነግራታለሁ። ቶሎ ብትድን ደስ ይለኛል። የሂና ምሽቱን ያለ ሙሽራ ስላከበር ነው በጣም ነው የተዋረድ ነው። ቢያንስ ትክክለኛ ሰርግ ቢኖር ጥሩ ነው።
ስሚኝ እስኪ ይሄን ውሰጂው። ተኩላ ለመግደል የሚያስችል ጥንካሬ አለሽ። በደንብ አድርገሽ ውቀጪው፣ ይድቀቅ።
እናቶችን ማሳመን በጣም ከባድ ነገር ነው። ሲጀምር መፍጫ አለን፣ ስለማንጠቀምበት እላይ ወስጄው ነው። ልሂድ፣ እነሱን ላምጣው።
አክስቴ ይበቃል አይደል?
ይበቃል፣ ይበቃል። ጨምሪበት። አሁንም ጨምሪበት። በቃሽ፣ በቃሽ። ይበቃል፣ ይበቃል፣ ይበቃል።
ወንድሜ ሳንጃር፣ ወንድሜ ሳንጃር፣ ወንድሜ ሳንጃር፣ ሳንጃር ኤፌ ተነስ፣ ተነስ። ሀሊሴ ኤፌ ናሬ ቤት ልትሄድ ነው። ወንድሜ ወንድሜ ሳንጃር፣ ወንድሜ ሳንጃር ተነስ። ፈጣሪ፣ አባትሽ የት ነው?
አላውቅም።
ወደ እናንተ ቤት ሄዱ ይሆን?
አይ እዛ አይሄድም። ምክንያቱም እናትና አባቴ ተለያይተዋል።
አይ ውዴ፣ አይለያዩ። ምን መሰለሽ የኔ ቆንጆ፣ በእርግጥ ተጣልተው ሊሆን ይችላል። ደግሞ ታውቂያለሽ፣ እናትሽ ደረቅ ነች፣ አባትሽ ደግሞ ነጭናጫ ነው።
አይ እንደዛ አይደለም። እናቴ አባቴን እስካሁን ይቅር አላለችውም እና ወደፊት ደግሞ እኛ ቤተሰብ ላንሆን እንችላለን።
ነይ ወደዚህ የኔ አበባ፣ የኔ እልልት። እስቲ ይኸውልሽ እናትሽና አባትሽ ታውቂያለሽ፣ እርስ በርስ በጣም ነው የሚዋደዱት። ብዙ ጊዜ ሳያወሩ ቢቆዩ እንኳን መገናኘታቸው አይቀርም። መቼም ቢሆን በጭራሽ አይለያዩ። ሁለቱም እርስ በርስ ይፈላለጋሉ። እሺ የኔ ቆንጆ።
መገናኘት ይችላሉ?
አዎ ይችላሉ።
የትልልቅ ሰዎች ጉዳይ ግን እንዴት ያለው ስብስብ ነው። ልትፋቱ ነበር ግን አልተፋታችሁም። እናትና አባቴ ሊጋቡ ነበር ግን አልተጋቡም።
ምክንያቱም ደግሞ እኛ ተስፋ አንቆርጥም። ፍቺ ሊያደርጉ ይችላሉ፣ ግን ድጋሚ መጋባታቸው አይቀርም።
ይደርሳል።
ግን ደግሞ የግዴታ አሁን መፍጠን አለብን። አያትሽ እናትሽን ልታስጨንቃት ነው። አንድ ነገር ማድረግ አለብን። መፍጫው እዚህ ነው።
ፓ አልቀረብሽም። የውሃ ሽታ ሆነሽ ቀረሽ እኮ። ነይ በቃ ውሰጂው።
እሺ ጥሩ ነው። በነገራችን ላይ እናቴ መሌክ ናሬን አናግራት ነበር።
ተይ እንጂ እናትሽ ምንድን ነው ያለችው?
እናቴ ዶክተር ጋር ሄዳ ነበር። ህመሙ የሚተላለፍ ነው።
እሺ በቃ ችግር የለውም። አሁን መድኃኒቱን ለነዲም እንስጠው። በሯ ፊት ለፊት ነው የሚያስቀምጠው።
እንሂድና ሀሊሴና ፌሪዴን እናብላቸው።
አቶ ነዲም የመኪናውን ቁልፍ ያዝና ወደዚህ ና።
ደግሞ በዚህ ጠዋት ምንድን ነው?
አቶ ነዲም አይመለከትም።
ሀሊሴ ምንድን ነው አሁንም የሌሊት ልብስሽን አልቀየርሽም እንዴ?
ምን አገባሽ? ግቢና ስራሽን ስሪ። ና እንሂድ።
ካብሩክ አንተ ናሬን ተከታተላት።
እሺ፣ እሱን እኔ እከታተላለሁ። አንተ ሂድና አሁን ናሬን ያዝ። ጌዲዝን ለእኔ ተወው። አንተ የምትፈልገውን አድርግ።
እሺ፣ ደውልልህ።
እሺ።
አቤት። ደህና አደርክ?
ደህና አደርክ አለቃ።
ደህና ነህ?
ደህና ነኝ።
ለአንተ ጥሩ ነው። አየር ማቀዝቀዣውን አብርተዋል። ከስራ ተባረሃል። በል አሁን ሂድ።
ሳንጃር።
መግባት ይቻላል?
ግባ።
ደህና ነሽ?
እንቅልፍ አጥቻለሁ። ጌዲስ ትናንት ማታ እዚህ ነበር።
አውቃለሁ። ስከታተልሽ ነበር መሰለኝ።
ስለተጠራጠርከኝ ነው የተከታተልከኝ? ናሬ ቀለበቷን አውልቃለች እና አሁን ስርዓት ይኑር።
ሃሎ፣ አንቺ ራስሽ ስርዓት ያዢ። እኔ ያላሰብኩትን ነገር አንቺ ብዬ ገመትሽ አትናገሪ።
እና ለምንድን ነው ካልተጠራጠርከኝ ለምንድን ነው ስትከተለኝ የነበረው?
ጌዲዝ ሬሳውን ሲፈልግ ነበር። አንቺ ደግሞ ጌዲዝን እንደምታሳስሩ አስፈራራሽ። ትናንት ማታ ቀለበቱን ሰጠሽኝና ድብርት ውስጥ ገባሽ። ካብሩክ ደውሎልኝ ናሬ ከጌዲዝ ጋር የሆነ ቦታ ሄዳለች ብሎ ነገረኝ። ምን ማድረግ ነበረብኝ? ምንም እንዳልተፈጠረ መቀመጥ ነበረብኝ? ደውዬ ብነግርሽ ጌዲዝ ደግሞ ያብዳል። ምናልባት አንቺም ስልጡን ሰዎች ነን እዚህ ውስጥ አትግባ እረግምሃለሁ ምናምን ትያለሽ። ስለዚህ ለአንቺ ከመንገር ዝምታ መረጥኩኝ። ተሳሳትኩ እንዴ? ምን ላድርግ? ስከታተልሽ የነበረው በሰለጠነ መንገድ ነበር።
ቆይ አንተ
በነገራችን ላይ ይልቅ አንድ ነገር ልንገርሽ። አንቺ ብቻ አይደለሽም የምትቀኘው። አንቺም የንግጀን መታገስ እንደማትችይ ሁሉ እኔም ጌዲዝን መታገስ አልችልም። እሺ፣ በምንም ሁኔታ አጠገብሽ እንዲሆን አልፈልግም በጭራሽ። ስሚ፣ የካራማን ሰዎች እዛ ባይኖሩ ኖሮ የአኪን መቃብር ውስጥ ቀብረው ነበር። ይህንን ሁሉ የምነግርሽ እንድታውቂ ብዬ ነው።
እባክህ የማይሆን ነገር አታውራ። ለማንኛውም ጌዲዝ አሁን ያደረገው ነገር የቆጨው ይመስለኛል።
አይ እንግዲህ ሲፈልግ ለምን ገደል አይገባም? ምንም ቁጭት ብሎ ነገር የለም። ትናንት ማታ የካራማን ሰዎችን እዛ ሳያቸው ሁሉም ነገር ገብቶኛል። ዝም ብሎ ካራማን አስፈራራውና ከዛ በኋላ የድርሻ ገንዘቡን እንዲሰጠው ጠየቀው። ያንን ገንዘብ ካልያዘ ካራማን ስለማያምነው ካራማን ደግሞ እኔን ይከሰኛል። ስለዚህ አንቺ ጌዲዝን እስር ቤት አስገባሽው። ደነገጠ፣ ፈርቶ ነበር። ስለዚህ አንቺ ጋር መጣ። ይኸው ነው ጉዳዩ።
ስለዚህ ዝም ብለህ ንገረኝ፣ ለጉዳዩ መፍትሄ አግኝተህለታል ወይስ እንዲሁ ልታየኝ ነው የመጣኸው?
ለማንኛውም ዝም ብለሽ ንገሪኝ። በነገራችን ላይ ሻይ እንኳን የለም።
አንተ እስር ቤት እንደምትገባ እያሰብኩኝ እዚህ ላብድ ነበር። እናንተ ዘና ብለህ ሻይ ትጠይቀኛለህ?
ልክ ነሽ። እስር ቤት ከመሄዴ በፊት አብሬ ሻይ ልጠጣ ብዬ ነው። ሻይ አለ?
አለ።
ዛራ፣
በአንድ ሰዓት ውስጥ አንተ ቤት ነው።
እየመጣሁ።
ይሄ የሳንጃር መኪና አይደል? ሂድ ሂድ፣
የት ልሂድ የኔ እመቤት?
ዙርና ቶሎ ሂድ፣ ፍጠን።
ይኸውልህ ያልተጨነቅክ አታስመስል።
ኧረ አልተጨነኩም። አመሰግናለሁ።
ጌዲዝ አስክሬኑ ያለበትን ቦታ እንዴት አገኘው?
እነዚህም ቤት ውስጥ ደብቋቸው ነው። እኛን ሰምተውናል።
እነዚህን እንዴት ነው ያስቀመጣቸው?
ያው በር ላይ ያለው ጠባቂ ተኝቶ ነበር።
አንቺ ምንድን ነበር የጠየቀሽ?
እርዳታ ነው የሚፈልገው። ካራማንን የምንይዝበት መንገድ ብናገኝ ጥሩ ነው አለኝ። ትክክል ነው። እንደዛ ካልሆነ ካራማን አንተን እንዳይከስ ማድረግ አንችልም።
እዛው ብሄድ ይሻላል እና ቦታውን ብቆጣጠረውና አስክሬኑን ለማውጣት ብሞክር አንድ ስልክ መደወል የሱ ውሳኔ ነው። ፖሊስ እኔ ከደረስኩ በኋላ ነው የሚደርሰው።
አይ አይ አይ፣ መቆጣጠርም መደባደብም አትችልም። ካራማንን የምናስቆምበት የሆነ መንገድ መፈለግ አለብን።
እሺ፣ ግን እንዴት?
ይኸውልህ፣ እንደኔ ሀሳብ አባቴ ጋር መሄድ ይችል ይሆናል። እሱና ካራማን ቅርብ ናቸው። ምናልባት የካራማንን ደካማ ጎኑን ሊያውቅ ይችላል። እና ደግሞ ባያውቀውም እንኳን አባቴ ለካራማን ከጃፓን ገንዘብ አግኝቶለታል። በዚህም ምክንያት ጌዲዝ ገንዘብ እንደማይሰጥና አባቴ በገንዘብ እንደሚያስፈራራው እያሰብኩ ነው።
እኔ ደግሞ የምልሽ አባትሽ ለእኛ ብሎ አንድ ጣቱንም እንኳን አያነሳም። ከካራማን ጋር ያለውን ግንኙነት አያበላሽም። ገንዘቡን የሚቀበለው እኮ ከሱ ነው። ገንዘብ አይሰራም።
እኔ ብጠይቀውስ? ማለቴ ሆነም ቀረ እኔ ልጁ ነኝ። ምናልባት
አይ፣ እሱ ጋር አትሄጂም። አስፈላጊ ከሆነ የእኔ ሰዎች ካራማንን ይከታተሉታል። ግን ደግሞ አንቺ አትሄጂም።
ቆይ ግን ምን ሆነሃል? ትዕዛዝ መስጠትህን ጀመርክ።
የእኔ ከረሜላ በዝምታ ውስጥ ነው የምትሰቃየው እኮ።
የከረሜላ ጊዜያቶች ይናፍቁኛል። ምንም የማናውቅባቸው ጊዜያቶች።
እኔም እንደዛ። እሺ በቃ እኔ ልሂድ። ጌዲዝ አጋን አገኘዋለሁ። ከመግደሌ በፊት መጀመሪያ የሚለው ካለ ላናግረው፣ ከዛ እደውልልሻለሁ። አባትሽ ጋር ደግሞ እንዳትሄጂ።
ለምንድን ነው የማትበይው ብዬ?
እንጂ ውዴ፣ ይኸውልሽ የማትበይ ከሆነ አንቺን ከሩዝ ጋር ነው የምንበላሽ። እናትሽ እየደወለች ነው። ናሬ የኔ አበባ ደህና ነሽ?
ደህና ነኝ ኤልቫን። ሜሌክን ማናገር እችላለሁ?
የኔ አበባ አሁን ሜሌክ ተኝታለች። ስትነቃ መልሰን እንደውልልሻለን። እሺ።
የዚህን ያህል አዝናለች እንዴ? ያው ሜሌክ ስታዝን ነው የምትተኛው። ለማንኛውም በቃ እሺ፣ ስትነቃ ደውይልኝ እሺ።
ለማንኛውም አንቺ አታስቢ፣ እንደውልልሻለን። በይ በቃ ቻው። የኔ ውድ መሌክ፣ ለምንድን ነው እንደዚህ ያደረግሽው?
እኔ እናቴ እንድታዝን አልፈልግም፣ ግን እኔ አዝኛለሁ። ለእናቴ ስል ነው። እሷ ባታውቅ ጥሩ ነው። በእኔ ምክንያት ወዲያውኑ ከባትና አዘነች።
የኔ ቆንጆ፣ ለአንቺ ጥሩ ልብ እሞታለሁ። ለአንቺ ስል እሞታለሁ፣ እሞታለሁ። ነይ
ሴቶች በሉ ኑ፣ ቁርስ ደርሷል። ኑ።
በይ የኔ አበባ።
ስሚ እንጂ ኤልቫን፣ ሀሊሴ ኤፌ ጤነኛ ነች ግን?
ለምንድን ነው የጠየቅሽኝ?
ጠዋት ላይ ወደዚህ ስመጣ የሆነ መጥበሻ ይዛ የሌሊት ልብስ እንደለበሰች መኪና ውስጥ ገብታ በመኪና ሄደች። እኔማ ያበደች ነበር ይመስለኝ።
አምላኬ ሆይ! ወይኔ ምን ልናደርግ ነው? ምን ልናደርግ ነው? ምን ልናደርግ ነው? ምን ልናደርግ ነው? ወይኔ ጉዴ!
ለምንድን ነው ኤልቫን እንደ ፌሪዴ የምትሯሯጠው?
እንዴት ላውቅ እችላለሁ? የኔ ውድ፣
በፈጣሪ ስም ምንድን ነው የምታገጡት? ሂዱ ከዚህ።
በይኔ እንሂድ።
ኤልቫን፣ ሜሌክን ቀሰቀስቻት እንዴ?
አይ የኔ አበባ፣ እያስጠነቀቅኩሽ ነው። ሀሊሴ ኤፌ አታለለችን። አሁን ወደ አንቺ ቤት እየመጣች ነው። በር እንዳትከፍቺ።
ወይዘሮ ሀሊሴ ነይ ግቢ።